ላሳየህ።
Wow!
የልጅ አባት ልትሆን ነው። የልጅ አባት ልትሆን ነው።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው ነፍሱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ ተመልካቾቼ። ዛሬም እንግዲህ በአዲስ ነገር በአዲስ ቪዲዮ ተመልሰን ተገናኝተናል። ዛሬ የመጣሁበት እጅግ ገራሚና ልብ የሚሰብር ነገር ነው። እንግዲህ ቢኒና እክሩ ቢኒን በጣም አስደንግጠዋለች ማለት ይቻላል። አስደንግጠዋለች ነው የሚባለው፣ ብቻ እንደዛ ነገር ያው አስደስቶ ማስደንገጥ ነው የሚባለው እና ቪዲዮን አይተን እንመለሳለን። ለቤቴ አዲስ የሆናችሁ ቤተሰብ መሆን እንዳትረሱ። ቀጥታ ወደ ቪዲዮ ገብተን ከዛ በኋላ ሀሳባችን የምናካፍላችሁ ይሆናል። ወደ ቪዲዮ
ላሳይ።
Wow!
የልጅ አባት ልትሆን ነው። የልጅ አባት ልትሆን ነው። ደስ አላለም?
የልጅ አባት ወላሂ ነው።
ያው እንዴ ካላመንከኝ ይሄ ነገር ምን ሲሆን ነው እርግዝና እንዳለ የሚያስታውቀው?
ሁለት ቀይ ሲሆን።
እንዴት አወቅ? ከዚህ በፊት ያስመረመርካት ሴት አለች?
ነጭ ጀመረች ደግሞ ይሄ ነገርሽ እኮ ነው የሚያስጠላኝ። ከዚህ በፊት አገባው እንዴ?
ማለት እና ታዲያ እንዴት አወቅ ብዬ ነው። ያው እሺ።
በቃ ኢንተርኔት ምናምን ላይ ያለውኝ ብዙ ጊዜ።
ስለ እርግዝና ምናምን።
እየቀለድሽ ነው።
ይኸው ሁለት ቀይ ከየት አመጣሁ እኔ? ይኸው እንዴ ያው ካላመንከኝ ብዬ እንደዚህ ብነግረው አያምነኝም ብዬ ማስረጃ ይሄንን አመጣሁልህ።
እና ቡናው ለዚህ surprise መሆኑ ነው።
ኬክ ደግሞ ታውቃለህ ያላን በትዕዛዝ እንጂ ብዬ እንጂ ላዘጋጅ ነው።
ኧረ በአላህ አትቀልጂ።
እያየክ እርጉዝ ጓደኛ አለኝ እንዴ ነክሬ የማመጣልህ? ደግሞስ በዚህ እኔ እንዴት እቀልዳለሁ? ልጅ በጣም እንደምትወድ አውቃለሁ።
አልሐምዱሊላህ ወላሂ አልሐምዱሊላህ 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 አልሐምዱሊላህ። ዛሬ ምን ሳስብ እንደነበረ ታውቂያለሽ? እንደምን ምን እንደገጠመኝ ታውቂያለሽ? ሁለት የማውቃቸው ሴቶች፣ አንዷ ገጠር ናት፣ አንዷ ደግሞ እንዲሁ ዝም ብዬ እኛ በተጓዝንበት መንገድ የማይጓዝ የተስተካከለውን የአላህን ዲን ይዞ የሚጓዝ ልጅ፣ በዲኑ ብዙዎችን መቀየር የሚችል፣ አላህ የሚወደውን የታዘዘ የሚታዘዝ ልጅ አላህ ያደርግልን።
ምን ሆኖ?
ይሄንን ነው የማስበው። ወላሂ እኔ ቢያንስ እኔ ከነበርኩበት የተሻለ
ግን ማለት ግን በቃ።
ግን አታስገቢ። አላህ የቀደረልንን ነው እናቴ ነው።
እሱ ልክ ነህ። በጣም ከበደኝ የሆነ ነገር ልነግርህ።
ከበደኝ።
ማለት ምን ብዬ ልንገርህ?
ስትይ አይዞሽ፣ ምንም አይደል ንገሪኝ። ያው የቻልነውን ነው ምን ሆነው አይደል?
ትቀየመኛለህ?
አልቀየምሽም።
በማይቀለድ
ከዚህ የበለጠ surprise ምን ኑሮ ነው የምትቀየምሽ? አላህ ይወደኛል፣ ወላሂ ይወደኛል ብዬ ነው የማስበውን እኮ ነው።
የእኔ ፍቅር አላረገዝኩም እኮ።
ማለት ይሄ አንቺ ደግሞ እንደዚህ አይነት ቀልድ አሁን አስደስቶ ምን እያልሽ ነው?
አላረገዝኩም።
አላረገዝኩም።
አዎ።
አላረገዝኩም። አረገዝኩ ብዬ አላረገዝኩም። እኔ እኮ ያለ ወትሮሽ ቡና ማፍላቱ በራሱ የሚገርም ነገር ነው።
እስኪ
ከዚህ የበለጠ ደስታ የለም።
ይሄ ሲጀመር fake ነው። እንደዚህ አጓጓሁትኝ እና በደንብ
እና ተመልካቾቼ ኢክሩ ቢኒን በዚህ መልኩ ነው እንግዲህ ይህንን prank ነው ብላ የሰራችው። ኢክሩዬ ወላሂ በጣም ትልቅ ጥፋት ነው ያጠፋሽው። በጣም በማይቀለድ ነገር ነው የቀለድሽው ቢኒ። እውነት ለመናገር በቃ አንጀቴን ነው የበላኝ። ምን ያህል ለልጅ ጉጉት እንዳለው እና በቃ እንዴት እንደጠበቀ እንዳለ ያስታውቃል። እና አላህ መንታ መንታውን ይስጣችሁ። ወላሂ ምንም በቃ እኔ ቃላቱላ አጣሁኝ፣ ማየቱላ ከበደኝ። በቃ እና አላህ ስብሃነ ወተዓላ ያ ረቢ በመንታ መንታው ይወፍቃችሁ። በጣም ጎበዝ፣ ጀግና፣ ታታሪ፣ ስራ የማትንቁ ሁለታችሁም እንቁ የሆናችሁ ልጆች ናቸው። ወላሂ ባልጠበቅኩት ደረጃ ነው እያየኋቸው ያለሁት። በዚህ ጊዜ የምትለቋቸው ቪዲዮዎች ከመጀመሪያ ጀምሮ በዚህ ጊዜ ከመጀመሪያ ሀገር ከመግባቷ ጀምሮ ስትደርስ ያደርጉት የነበረው ነገር፣ ቤት አብረው ከመለቅለቅ፣ አብረው ጭቃ ከመለጠፍ፣ ገና አንድ ብለው ብዙ comment ኦች ሞራል እስከሚነካ ድረስ የሚሰጧቸው comment ኦች ነበሩ እና ከዚህ ኑሮ ምን ቢያንስ ከተማ ለምን አትገቢም፣ የሆነ ነገር ሰርተሽ የሚል ብዙ ነገር ነበረ። ያንን comment ተቋቁመው ለሁለት ተጋግዘው ይህንን ደረጃ የደረሱ እንቁ ልጆች ናቸው። እውነት ለመናገር እኔ
አላህ ከዚህ በላይ ከዚህ ደረጃ ደርሳችሁ የማያደርገኝ። እውነት በጣም ቁም ነገረኛና ትልቅ ሰው ናችሁ። እውነት ለመናገር እኔ ቃላት የለኝም ለእናንተ። ልጅ ደግሞ የአላህ ስጦታ ነው፣ የአላህ ንዕማ ነው። ብኢዝኒላህ ደግሞ በዚህ prank እንኳን የውስጥህን አላህ አይቶ መንታ መንታውን ይሰጣል ብዬ ተስፋ አደርጋለሁ። በአላህ ተስፋ አይቆረጥም። ኢንሻአላህ ገና ልጅ ናችሁ፣ ገና ነው ጊዜያችሁ፣ አልሄደም፣ ገና ናችሁ። ግን በጣም ጉጉቱና ፍላጎቱ ስላለክ ብቻ አላህ ሱብሃነ ወተዓላ በመንታ መንታው ያስደስትህ ያ ረቢ። እና ሌሎቻችሁም ሁላችሁም ዱአ አድርጉላቸው እስቲ አላህ መንታ መንታውን እንዲወፍቃቸው፣ በጣም ጉጉት ስላላቸው አላህ ይወፍቃችሁ ብላችሁ ዱአ አድርጉላቸው። ሲቀጥል ደግሞ ብዙ ባለትዳሮች እርግጠኛ ነኝ በቢኒና በኢክሩ ብዙ ትምህርት ቁም ነገር ትወስዳላችሁ ብዬ አስባለሁ። የብዙዎች የትዳር ምሳሌ ይሆናሉ ብዬ አስባለሁ። ብዙ ነገር አለ። አንዳንዴ በቃ አንድ ሰው ብቻ ቁጭ ብሎ የሚሰራ ተጋግዞ አሁን ብዙም አይደለም። አብዛኛው ወይ ሴቷ ትለፋለች ወይ ወንዱ ይለፋል። እንደዛ ነው እና ታተል ሙከየፋት ሆነ ባካችሁ፣ በተለይ ወንዶች እስኪ ነቃ በሉና ስሩ። የሰው ሀገር ተሰዳችሁ ታተል ሙከየፉ ናችሁ የምትቀመጡ ሁላ አላችሁ። የሰው ሀገር መታችሁ የሰው ሀገር የመጣችሁ ልትለወጡ ነው፣ ልትሰሩ ነው። የሰው ሀገር ብቻ ወጥቶ ትዳር መምራት ብቻ ሳይሆን በሀገራችን ለፍቶም በሀገራችንም ትዳር መስርቶ ደህና ህይወት መኖር ይቻላል። እና እዛም ሆናችሁ ያማረ ህይወት ለመኖር እንሞክርላችኋለሁ። ሌሎቹም በዚህ ምሳሌና ተሞክሮ እንድትኖሩ እፈልጋለሁ፣ እንድንኖር ማለት ነው፣ እኔንም ጨምሮ። በጣም እኔ ቢኒና ኢክሩ በቃ ለየት ያለ ቦታ ነው ያለኝ። ምክንያቱም በጣም ብዙ ለትዳራቸው ትዳራቸውን ለማሳመር የሚያደርጉት ጥረት እኔ ቃላት የለኝም። እውነት ለመናገር ብዙዎቻችን እናደርጋለን ለቤታችን ከተባለ፣ ግን በቃ ሁለቱ ተሳስበው እሱ ለእሷ እያሰበ እሷ ደግሞ ለእሱ እያሰበች አብሮ በቃ ትዳር የሚያምረውን ሁለት አባቱ አብሮ ተጋግዞ ሲሰራ ነው። ሁለት አባቱ ተስማምቶ ተመካክሮ ሲሰራ እጅግ በጣም ደስ ይላል። እና በርቱልኝ ጎበዞች፣ ከዚህ በላይ እጠብቃችኋለሁ። የተሻለ ደረጃ ደርሳችሁ ለማየት ያብቃኝ። ሁላችንም እንደዚህ በጋራ እየተሳሰብን ትዳርን ለመምራት እንሞክራ። አንድ ሰው ብቻ ጫና፣ በአንድ ሰው ብቻ ጫና ወይም ደግሞ አንድ ሰው ብቻ ትዳር መምራት አይችልም። ሁለቱ አካል ተስማምቶና ሁለቱ አካል እንደዚህ ተጋግዞ ከሀ እስከ ፐ ማለት ነው፣ ከመጀመሪያ እስከ መጨረሻው እንዲያምር ከፈለግን ከመጀመሪያው ጀምረን ልክ በዚህ መልኩ ካለንበት ተነስተን ጥሩ ደረጃ እና የተሻለ ደረጃ ለመኖር ጥረት ማድረግ አለብን ብዬ እላቸዋለሁ። የሰራ ሰው ወድቆ አይወድቅም፣ የተማረና የሰራ ወድቆ አይወድቅምና እንስራ፣ እናልማና የተሻለ ደረጃ እንድረስ ለማለት እወዳለሁኝ። አመሰግናለሁ። ዛሬ ቆይታዬ ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው ነፍሱ።